አርዕስተ ዜና። ለሀገራችን ዘመናዊ ትምህርት ፈውስ አብነትን እናስስ በሚል መሪ ቃል 21ኛው ዓለም አቀፍ የኢትዮጵያ ጥናት ጉባኤ በመካሄድ ላይ ይገኛል። ከራያ ቆቦና አካባቢው ተፈናቅለው በመርሳ ከተማ ጊዜያዊ መጠለያ የሚገኙ ወገኖች ቁጥራቸው ከ100 ሺህ በላይ መድረሱ ተገለጸ። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ የዕለቱን የዜና ተዋሕዶ ጥንቅሮቻችንን አርዕስተ ዜናዎችን በማስቀደም ጀምረናል። ዜናዎቹን ወደ እናንተ በማቅረብ ዲያቆን መኮንን ነኝ። አብራችሁን ቆዩ። ለሀገራችን ዘመናዊ ትምህርት ፈውስ አብነትን እናስስ በሚል መሪ ቃል 21ኛው ዓለም አቀፍ የኢትዮጵያ ጥናት ጉባኤ በመካሄድ ላይ ይገኛል። የአብነት ትምህርት ቤት ለአስኳላው ትምህርት ሊያበረክታቸው የሚችለውን የመማር ማስተማር ስነ ዘዴዎችና ስልቶች ፈልቅቆ በማውጣት ማሳየት የጉባኤው ዋና ዓላማ እንደሆነም ተገልጿል። ዘገባው የቤተ ማርያም ተምትሜ ነው። አሸናፊ ቢሻው እንደሚከተለው ያቀርበዋል።
ለሀገራችን ዘመናዊ ትምህርት ፈውስ አብነትን እናስስ በሚል መሪ ቃል 21ኛው ዓለም አቀፍ የኢትዮጵያ ጥናት ጉባኤ ከመስከረም 18 ቀን 2015 ዓ.ም ጀምሮ በአዲስ አበባ ዩኒቨርሲቲ በመካሄድ ላይ ይገኛል። በዚህ ዓለም አቀፍ ጉባኤ ላይ ከሚቀርቡ ጥናታዊ ጽሑፎች ውስጥ በኢትዮጵያ ጥንታዊ ስርዓተ ትምህርት ላይ የሚያተኩሩ የጥናት ውጤቶች ተካተዋል። በልዩ ልዩ ምክንያቶች የተዳከመውን የአብነት ትምህርት ማጠናከር የጥናቶቹ አንዱ ዓላማ ነው ይላሉ ዲያቆን ዶክተር መርሻ አለኸኝ።
መሰረታዊ ዓላማው የትምህርት የመማር ማስተማር ስነ ዘዴን ለሀገር ማበርከት፣ ዘዴዎቹን ይዘቱን አይደለም። አሁን ብዙ ጊዜ ስለ አብነት እንነጋገር ሲባል ይዘቱን፣ ድጓውን፣ ጾመ ድጓውን እንነጋገር ማለት ይመስላል። ነገር ግን የኛ ዓላማ ስነ ዘዴ አለው። መማር ማስተማር ስነ ዘዴ አለው። በጣም ለሀገር የሚጠቅም ከላይ እስከታች የተሰናሰለ መምህር ከተማሪ ጋር ተባብሮ ብዙ ነገር የሚሰራ እውቀት የሚገበዩበት መንገድ አለ። ስለዚህ እሱን ፈልቅቀን አውጥተን ብናስረክብ ብናሳይ አገር ይጠቀማል በማለት ነው። እሱ ነው መሰረታዊ ዓላማው።
የአብነት ትምህርት ላይ በቀጣይ የተሻለ ለውጥ ለማምጣት እንዲሁም ለሀገርና ለቤተ ክርስቲያን የሚያበረክተው አስተዋጽኦም እንዳይቋረጥ ለሊቃውንቱ ተገቢ ክፍያ መከፈል አለበት ያሉት ዶክተሩ የዩኒቨርሲቲ ምሁራንም ሃይማኖትን መሰረት ሳያደርጉ ሊያውቁት ይገባል ብለዋል።
ሲያውቁ እንዲያውቁ ይገባል ስል ደግሞ ሃይማኖትን መሰረት ሳያደርጉ ሌላውን ነገር ሁሉ መሰረት ሳያደርጉ ኢትዮጵያዊ የእውቀት መንገድ ነው ብለው ኢትዮጵያውያን ሊያውቁት ይገባል። ይህንን ሁለተኛው ማጥናት አለባቸው ዘመናዊ ምሁራን። ምክንያቱም እኔ ሁልጊዜ ላለሁኝ በዚህ በአብነት ትምህርት ቤቱ የሌለ የእውቀት አይነት የለም እላለሁ። ከምሬ ነው ደግሞ ምለው። አንድ engineering ተማሪ እዚህ ውስጥ ቢመጣ የ engineering እውቀት ያገኛል። የ engineering የ research idea ያገኛል። አርክቴክት ቢመጣ ያገኛል። ምህንድስና ምንድነው ሕክምና ውስጥ ያለ ሰው ቢመጣ ነገረ መድኃኒት ብዙ ነገር አለ በዚህ ባህል። ስለዚህ ማጥናት አለባቸው።
እስከ ጥቅምት 1 ቀን 2015 ዓ.ም ድረስ በሚቆየው ጉባኤ አብይ ዓላማቸውን በዚህ ርዕሰ ጉዳይ ላይ ያደረጉ በአጠቃላይ 16 ጥናታዊ ጽሑፎች በዘርፉ ምሁራን ቀርበው ውይይት እንደሚደረግባቸው ከመድረኩ ያገኘነው መረጃ ያመላክታል።
በሰሜን ወሎ ሀገረ ስብከት አዲስ በመገንባት ላይ የሚገኘው የወልዲያ ምስራቀ ፀሐይ ወይበላ ማርያም መንፈሳዊ የአብነት ትምህርት ቤት ይዞት የሚመጣው ትሩፋት ዘርፈ ብዙ መሆኑ ተነገረ። መንፈሳዊ ትምህርት ቤቱ በዘመናዊ መንገድ ተገንብቶ ሲጠናቀቅ 300 ወንዶችና 100 ሴቶች ደቀ መዛሙርትን ተቀብሎ ያስተምራል ተብሎም ይጠበቃል። ዘገባው የሰሜን ወሎ ሀገረ ስብከት ነው። ኤልሳቤት ቤተ እንደሚከተለው ታቀርበዋለች።
በሰሜን ወሎ ሀገረ ስብከት በመገንባት ላይ የሚገኘው የወልዲያ ምስራቀ ፀሐይ ወይብላ ማርያም መንፈሳዊ የአብነት ትምህርት ቤት ሲጠናቀቅ 300 ወንዶችና 100 ሴቶች ደቀ መዛሙርትን ተቀብሎ ያስተምራል ተብሎ ይጠበቃል። መንፈሳዊ ትምህርት ቤቱ በዘመናዊ መንገድ በመገንባት ላይ የሚገኝ ሲሆን ከሰሞኑም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤርሚያስ፣ የሀገረ ስብከቱ ስራ አስኪያጅ፣ የሀገረ ስብከቱ የስራ ኃላፊዎችና የግንባታ ኮሚቴዎች በተገኙበት ጉብኝት ተካሂዷል። በጉብኝት ስነ ስርዓቱ ላይ ብፁዕ አቡነ ኤርሚያስ ከሰሜን ወሎ ሀገረ ስብከት ሕዝብ ግንኙነት ክፍል ጋር ቆይታ ያደረጉ ሲሆን በቆይታቸውም ትምህርት ቤቱ ትልቅ ተስፋ የተጣለበት ነው ብለዋል።
በዘመናዊ አደረጃጀት ትውልድን መሳብ ማልመድ በሚችል መልኩ ትምህርት ቤቶችን ማደራጀት የሚገባ በመሆኑ በዞናችን ውስጥ አጠቃላይ በሀገረ ስብከታችን ውስጥ 14 ወረዳዎች አሉ። በ10 ዓመት እቅዳችን በ14ቱም ወረዳዎች በዚህ መልኩ አንዳንድ የአብነት ትምህርት ቤት መገንባት ማስገንባት ነው ፕሮግራም እንትን እቅዳችን።
በየትኛውም ማዕዘን ያሉ ኦርቶዶክሳውያን በትምህርት ቤቱ የተዘጋጀውን ትምህርት መቅሰም ይችሉ ዘንድ ታስቦ በመገንባት ላይ መሆኑንም አንስተዋል።
ወልዲያ ዩኒቨርሲቲ ጋራ ተመጋጋቢ እንዲሆን አስበን በቅርብ ርቀት የገነባ ነው እና በዚህ መልኩ የሚታይ ነው። በተለይ አሁን እንደ አማራ ክልል ከአንደኛ ደረጃ ጀምሮ የግዕዝ ቋንቋ እየሰጠ ነው በአሁኑ ሰዓት። ለዚህ የግዕዝ ቋንቋ መምህራንን ለማብዛት ይሄ ትምህርት ቤት ትልቅ ምንጭ፣ ትልቅ ግብዓት ሰጪ በመሆን የሚያገለግል መሆኑን ሁሉም ኢትዮጵያውያን እንዲያውቁት እንፈልጋለን። እንግዲህ 7 የትምህርት አይነቶች ይሰጥበታል ይሄ ትምህርት ቤት። 7 ጉባኤ ቤቶች ማለት መማሪያ ክላሶች ያስፈልጋሉ። አሁን ያው ከሰባቱ ሁለቱ ተጠናቀዋል።
ትምህርት ቤቱ ተጠናቆ አገልግሎት እስኪጀምር ድረስ የምዕመናን ተሳትፎ የጎላ መሆን ይጠበቅበታልም ብለዋል ብፁዕ አቡነ ኤርሚያስ።
ትምህርት ቤት ሰው የሚሰራበት አገልጋይ የሚዘጋጅበት ነው። ቤተ ክርስቲያን ማገልገያ ነው። ስለዚህ አገልጋዮቹን ቀድሞ መስራት ማፍራት የተሻለ በመሆኑ በዚህ መልኩ እየተገነዛዘብን እንሰራለን በሚል ነው ይህን እቅድ ያቀድነው።
ከራያ ቆቦና አካባቢው ተፈናቅለው በመርሳ ከተማ ጊዜያዊ መጠለያ የሚገኙ ወገኖች ቁጥራቸው ከ100 ሺህ በላይ መድረሱ ተገለጸ። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ዶክተር ለእነዚህ ወገኖች በስፍራው በመገኘት የተለያዩ ድጋፎችን አድርጓል። ከሰሜን ወሎ ሀገረ ስብከት ያገኘነውን ዘገባ ዲያቆን ኢዮብ ተስፋዬ እንደሚከተለው ያቀርበዋል።
የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ከራያ ቆቦና አካባቢው ተፈናቅለው በመርሳ ከተማ ጊዜያዊ መጠለያ ለሚገኙ ወገኖች ድጋፍ አድርገዋል። ድጋፉ የተደረገላቸው ወገኖችም ዘርና ሃይማኖት ሳይለዩ ብፁዕነታቸው ላደረጉላቸው ሰብአዊ ድጋፍ ምስጋናቸውን አቅርበዋል።
እዚህ የሃይማኖት አባቶቻችን በሙስሊምም በክርስትናም ያሉ የሃይማኖት አባቶቻችን የሚያደርጉልንን ትልቅ ድጋፍ ሀዲጋፍም በላይ እንደዚህ ብለው መጥተው እኛን መጠየቅ ሀምን ወደቃችሁ ብሎ ማየት ለኛ ሀገዘን በላይ ተመን የሌለው ውለታ ነው። እነዚህ ሰዎች መጥተው እነዚህ ሃይማኖት አባቶቻችን እኛ ወንድሞቻችን እህቶቻችን ተጎዳችሁብን ወይናችሁ ብለው መጠየቅ ማለት ለኛ ትልቅ ሀብት ትልቅ ድራጎን ነው። ልባዊ ደስታዬን በዚህ ገልጻለሁ።
አሁን የዛሬው ደስታ እኔ ከምንም በላይ ማለት ለመግለጽ ራሱ ከብዶኛል። እነዚህ አባቶች እዚህ ቦታ ላይ መጥተው እኛ ማየታቸው ራሱ ለኛ ትልቅ በረከት ነው። እኛ እግዚአብሔር ይመስገን በአካልም መጥተው እያየናቸው ነው። ግን ጨለማ ውስጥ ላሉት ቤተሰቦቻችን ራያ ውስጥ ላሉት ጸሎታቸው አሁንም እንዳይለይልን።
ብፁዕነታቸውም ተፈናቃዮቹ ባሉበት ሁኔታ ማዘናቸውን ገልጸው ይህ ችግር እስኪያልፍ ድረስ ባለን አቅም ከጎናችሁ እንቆማለን ሲሉ ተናግረዋል።
ይህ ክፉ ዘመን እስከሚያልፍ ድረስ የምንችለውን ድረስ እየለመንም እየተበደርንም ተካፍለን ቀምሰን ወደ ዘመን መሻገር ስላለብን መኮሮኒም ፓስታም ሩዝም አልባሳትም እንዲሁ ለእህቶቻችን የንጽህና መጠበቂያ የሚሆን ነገሮችን ይዘን በገንዘብ ሲተመን ከ500,000 ብር በላይ የሆነ አቅርቦት ይዘን ቁሳቁስ ይዘን ነው የመጣ ነው። እውነት አሁን ይሄ ለዚህ ሁሉ ሕዝብ ምን ያደርጋል? ምን ይሆናል? ዙሮ ዙሮ ግን አነሰ ሳንል አይጠቅምም ሳንል ሁላችንም የምንችለውን ብናደርግ ብንሰጥ እኒህ ሕፃናት ይሰነብቱልናል፣ ይቆዩልናል የሚል እምነት አለኝ።
የራያ ቆቦ ወረዳ አደጋ መከላከልና ቅድመ ማስጠንቀቂያ ባለሙያ የሆኑት አቶ ሻምበል ተሾመ በበኩላቸው እነዚህን ወገኖች መርዳት የአንድ ሃይማኖት ተቋም ብቻ ሳይሆን የሁሉም ኃላፊነት ሊሆን ይገባል ብለዋል።
በሰሜን ወሎ ሀገረ ስብከት ለተደረገልን ድጋፍ በጣም ከልብ ነው የምናመሰግነው በተፈናቃዮች ስም። ለቀጣይም የተለያዩ የእምነት ተቋሞች አሉ። እነዚህ የእምነት ተቋሞች ያለውን ክፍተት አይተው ችግሮችን እንዲሸፍኑልን ነው እኛ ጥሪ በዚህ አጋጣሚ ማስተላለፍ የምንችለው።
ብፁዕ አቡነ ዲዮናስዮስ የኢትዮጵያን ወቅታዊ ጉዳይ በተመለከተ ከክብርት አምባሳደር ሙሉ ሰለሞን ጋር ተወያዩ። ብፁዕ አቡነ ዲዮናስዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጀርመንና አካባቢው ሊቀ ጳጳስ፣ በጀርመን የኢትዮጵያ ባለሙሉ ስልጣን አምባሳደርና ልዩ መልእክተኛ ከሆኑት ከክብርት አምባሳደር ሙሉ ሰለሞን ጋር በአምባሳደሯ ጽሕፈት ቤት ተገኝተው በሀገራዊ ጉዳዮች ላይ ዙሪያ ውይይት አድርገዋል። በውይይቱ ብፁዕ አቡነ ዲዮናስዮስ በጦርነት ምክንያት ተፈናቅለው በተለያዩ ችግር ውስጥ ያሉ ወገኖችን ለመርዳት ቅድስት ቤተክርስቲያንና ምዕመናንን በማስተባበር እያደረጉት ያለውን መልካም ተግባር ለወደፊቱም አጠናክረው እንደሚቀጥሉ ተናግረዋል። ክብርት አምባሳደሯ በበኩላቸው ባለፉት 2 ዓመታት ሀገራችን የገጠማትን ፈተና ጠቅሰው ብፁዕነታቸው ምዕመናኑን አስተባብረው ለተጎዱት በመድረስና በመደገፍ ሲያደርጉ ለነበረው መልካም ተግባር ምስጋና አቅርበዋል። አያይዘውም በአሁኑ ወቅት ከሀገር ውስጥና ከውጭ ያሉ ወገኖች ከመቼውም ጊዜ በላይ አንድነታቸውን በማጠናከር ለሀገራቸውና ለሕዝባቸው ዘብ እንዲሆኑ አባታዊ ምክራቸውን ለምዕመናን ማድረስ እንዲቀጥሉና አስቸኳይ እርዳታ ለሚያስፈልጋቸውም የተጎዱ ወገኖቻችንን ለመደገፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ከዚህ ቀደሙ ለወገን በመድረስ አርአያነቷን እንድትቀጥልም ጠይቀዋል። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን የዕለቱን የዜና ተዋሕዶ ጥንቅሮቻችንን የተከታተላችሁትን ይመስል ነበረ። ከቀሪው መርሃ ግብሮቻችን ጋር በጋራ ቆይታ እንድታደርጉ እየጋበዝኩ በዚሁ እሰናበታለሁ። ሰላም።